በቤተሰብ ደረጃ እንጀምር። ምን አሉ? አንዲት ሴት ከባልዋ ጋር፣ ይህን በደንብ ስሙ ወንድሞች፣ እኔ ብዙ ሴቶች በዚህ የተቸገሩ ሴቶች አሉ፣ በጣም የተቸገሩ በዚህ። አንዲት ሴት ከባልዋ ጋር ትዳር አትፈልግም። ቆይተዋል፣ 3፣ 4፣ 5፣ 6 ዓመት እንደፈለጉ ቆይተዋል። ግን ጨርሰ አሁን ከሱ መኖርና ሚስቱ ለመሆን አትፈልግም። እንዴት ንካሑን ታፈርሳለች? እንዴት ጠላቅ ታገኛለች? አሁን እኮ አንዳንድ ወንዶች ወላሂ ምን አይነት ብልግና እንደያዙ ልንገራችሁ። ጠላቅ አንዲት ሴት ለመጠለቅ ከፈለገች ከአንበሳ ጥርሶች ስጋ መውሰድ ማለት ነው። አሁን ያለው አንበሳ አንድ ስጋ በጥርሶቹ ነክሷል አይደለም? ሄደ ከአንበሳ አፍ ስጋ በጣም ችግር ነው አይደለም እንዴ? አሁን ጠላቁ እንደዚህ ነው የሆነው። እና ምንድነው በዲናችን ኹሉዕ ይባላል። አልኹልዑ ጠለብ አልመርአ ፈስኽ ዓቅድ ዘዋጅሃ ቢዕወድ። ይህ ነው እንግዲህ ኹሉዕ የሚባለው። ያኒ እሷ አንዳንድ ነገር ትቻለሁ ትላለች፣ ጠላቅ ደግሞ እሱ ይሰጣታል። ለምሳሌ ማህሩ መልስልኝ ካለ ማህሩ ትመልስለታለትና ይጠልቃታል። ወይም ደግሞ አንድ ነገር ይስማማሉ፣ ይጠልቃታል ይባላል። ግን ትልቅ ሸርጥ ያለው ምንድነው? ራስዋ አለምንም ችግር አለምንም በደል ሳትበደል በቃ ጭንቅላቷ እንደዚህ ስላለ አለምንም የባልዋ ምንም ጥፋት ሳያጠፋ ጠልቀኝ ካለች ይህ ነው ኹሉዕ የሚባለው። ወሁወ ሙባህ፣ በሸርዓችን ሙባህ ነው። ሱናም አይደለም፣ ፈርድም አይደለም፣ ዋጅብ አይደለም። ተምራችኋል እናንተ። ሙባህ ማለት ያኒ ጃኢዝ ይበቃል፣ ግን ጥሩ ባይሆንም ይበቃል። ይህ ነገር ሐራም አይደለም። ጠይብ፣ አንዳንድ ዑለማዎች ደግሞ መንዱብ ይላሉ፣ የተወደደ ነው። ምክንያቱም ጭምልቅልቅ ብለው ባልና ሚስት አለመግባባት እያለ ዝም ብሎ ከመኖር ኹሉዕ ብትወስድ እሷ ምንም አይደለም። ወፊ ሐቅ ዘውጅ ነዓም ወዘውጅ من حقها أن يستجيب لطلب الزوجة። ጠላቅ ስጠኝ ካለች እና ደሞ እሱ ጉድለት ካለው፣ እንከን ካለው፣ በደል ካለው፣ ጨርሶ ያኒ ስህተቱ ከሱ ከሆነ ጠላቅ መስጠት አለበት እሱ። ኢዛ ውጅደ ማ የድዑ ኢለይህ፣ እውነትዋ ነው። እኔ መተለን ብዙ ምሳሌዎች ጠቅሰዋል ዑለማዎቹ። مثلا تقصيره في أداء الواجبات الزوجية الشرعية፣ ሸርዒ የሰጣት ነገር ለምሳሌ በአልጋ ጅማዕ ለማድረግ አይችልም፣ ወይም እሷ አትረካም፣ ከሱ ምንም ነገር እርካታ የላትም፣ ወይም በጣም ደካማ ነው፣ በሴክስ ነገር ደካማ ነው። ይህ አንድ ነው። أو كراهية المرأة البقاء معه፣ እሷ ራስዋ በሰውነትዋ በቃ እንደዚህ ከሱ መኖር አልፈለገችም። ለምን ቢባል ሰውነትዋና ባህሪዋ አልተቀበለውም። ሙምኪን ስጃራ ያጤስ ይሆናል፣ መጠጥ ይጠጣ ይሆናል፣ ወይም ደግሞ እንደዚህ በቃ ዝም ብሎ ፋራ አይነት ሊሆን ይችላል። እሷ የተማረች ልትሆን ትችላለች። እና በነቢያችን ጊዜም እኮ ተገኝተዋል ይህ ነገር። ማርየት ልቅብጥ እንትኑ አልጁወይሪያ የምትባለው ተማርካ በጦር በታብት ብን ቀይስ ብን ሸማስ የሚባለው እጅ ስትወድቅ እሷ የንጉስ ልጅ ነች። የዛ አገር ጦርነት ያደረገው አገር የንጉሱ ልጅ ነች። በንጉሱ ቤተሰብ ያደገች እና የምትበላው ጮማ፣ የምትጠጣው ጭማቂ በየአይነቱ፣ የምትረግጠው ደግሞ ፈርሽ ነው፣ የምትለብሰው ሐሪር ነው። ሰውየው ከገጠር የመጣ ነው፣ እልም ያለ ገጠርተኛ ነው፣ አይስማሙም። ስለዚህ ኹሉዕ አለች። እሺ አላት። 9 ውቅያ ወርቅ ስጭኝ አላት። እሺ ብላ ወደ ነቢያችን ሄደችና በጣም ቆንጆ ነበረች። ለነቢያችን እንደዚህ አለቻቸው፣ ያ ረሱላላህ እኔ ታብት ብን ቀይስ አልተስማማኝም እና ምን አለሽ? 9 ውቅያ ወርቅ ስጭኝ ልጠልቅሽ አለኝ። እሺ ምን ትፈልጊያለሽ? ኸላስ እባክህ ሰብስብልኝ፣ ከነዚህ ሰሓባ 9 ውቅያ ሰብስብልኝ ከሱ ልጠለቅ አለች።
አሁን ምን አልዋት ነቢያችን ሰለም? ከዛ የበለጠ ልስጥሽ አልዋት። ምን ነው አለች። እኔ 9 ውቅያ ልከፍለውና ነፃ ይበልሽ፣ ከዛ እኔ ላግባሽ። ኧረ ፀሐይ ወጣላት እኮ በቃ በጣም ተደሰተች፣ ልቧ ተከፈተ። እሺ አለች። 9 ውቅያ ከፈሉት ለሱ። هذا يسمى خلاص خلعها። خلعها ማለት በገንዘቧ ጠላቅ ገዛች ማለት ነው። على كل حال ወደ ጥያቄው እንመለስና ኢዘን እንደዚህ ከሆነ በአልጋ ላይ በአልጋ በጣም ደካማ ወይም የማይችል ከሆነ أو كراهية المرأة البقاء منه نفسيا በነፍስዋ ራስዋ እሷ የምታውቀው ነገር አለ ከሱ ጋር ትዳር ለማድረግ ካልፈለገች وخشيتها من عدم قدرتها على الوفاء بحقوقه ለምሳሌ ዝም ብለሽ ኑሪ ቢልዋት ለመኖሩም ትችላለች፣ ትኖራለች። ግን ወይም ዚና ታደርጋለች ወይም ትንቀዋለችና በአላህ ቁጣ ትወድቃለች ወይም ትሳሳታለች። ይህን ፈርታ ጠላቅ ስጠኝ ለማለት ይቻላል። እሺ ይህ ኹልዕ ይባላል። ያኒ ጠለቡ ወይም ጥያቄው ከስዋ ከመጣ። ሁለተኛ አልዋጅብ ዐለ ዘውጀይን አልዕሽራ ቢልማዕሩፍ። ባልና ሚስት እኮ ሁለቱም ግዴታቸውና መብታቸውን ሁለቱም ማወቅ ነው ያለባቸው። ያኒ መብታቸው ብቻ መጠየቅ ይህማ ስድነት ነው። ይህ እውነት ነው፣ ስድነት ነው። መብቴ መብቴ ጠይብ፣ ግዴታህስ? እሷ ደግሞ ምትላለች መብቴ እኮ እንደዚህ ነው። ግዴታሽ ግዴታ አለሽ፣ መብት አለሽ። ሁለቱም አስተካክሎ ማየት ነው አሉ። የቁል ስብሓነ ወተዓላ ወዓሺሩሁነ ቢልማዕሩፍ፣ ጥሩ አድርጋችሁ ሚስቶቻችሁን ያዙት። ፈኢን ከሪህቱሙሁና ካልወደድካት ይህች ልጅ ፈዓሳ አን ተክረሁ ሸይአን ወየጅዓል አላሁ ፊህ ኸይረን ከሲራ። አንተ ነው የምትጠላት አይደለም፣ ግን የምትጠላት ሴት እኮ ብዙ ኸይር ሊኖራት ይችላል። በሌላ ሴት የማታገኘው ኸይራት በሷ ልታገኘው ትችልና ሰብር አርግ ይልሃል። ሰብር አርግ፣ በሌላ ሴት የማይገኝ ነገር አለ እና ለቁንጅና ከሆን ቆንጆ ታመጣና አንድ ምላስዋ 70 ሜትር ሊሆን ይችላል። ምላስዋ 70 ኪሎ ሜትር ሊሆን ይችላል። በቃ በምላስዋ ተሸክማ ነው ሰማይ የምታደርስ። እሺ ጠጉሯ በጣም ረዥም ነው ብለህ ጠጉሯ ረዥም ሆኖ ምላስዋ ደግሞ ከሱ የረዘመ ይሆናል። ምን ታደርጋለህ እንግዲህ? ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ፈዓሳ አን ተክረሁ ሸይአን፣ አንዳንድ ነገር በሚስት ላይ ከጠላህ ወየጅዐል አላሁ ፊህ ኸይረን ከሲራ ይላል። ወላ የጁዝ ሊልመርአ፣ ወደ ሴት እንመለስ ወንዶች፣ አንዲት ሴት ሚስት ማለት ነው። ላ የጁዝ አን ተጥሉብ ጠላቅ ቢገይሪ ሰበብ፣ አለ አንድ ሰበብ ምንም ሰበብ የሌላት ዝም ብላ በነገራት ጠላቅ እፈልጋለሁ ማለት በጣም የተከለከለ ነገር ነው። يقول النبي صلى الله عليه وسلم في حديث صحيح أيما امرأة سألت زوجها طلاقا في غير ما بأس، ምንም ምክንያት የሌላት ዝም ብላ በቃ ጠልቀኝ ካለች فحرام عليها رائحة الجنة፣ የጀና ሸቶም አታገኝም። ልብ በሉ ወንድሞች፣ ራሳችሁን ከፍ እንዳታርጉ። አለምንም ምክንያት ሲሉ ነቢያችን ደስ የማይላት ከሆነ በልቧ ካልገባህና ከሷ ካንተ ጋር ስትተኛ አይጥማትም፣ ካንተ ጋር ስትጫወት አይጥማትም፣ ጠባይህ አይጥማትም፣ አይስማማትም። ይህ ምክንያት ነው። ግን እሳቸው የሚሉት አለምንም ምክንያት ዝም ብላ በቃ ልትፈነጥዝ ፈልጋ ያኒ በቃ ጠላቅ ካለች ይህ ነገር አላህ Subhanahu Wa Ta'ala በጣም ይቆጣባታል አሉ። ጠይብ ሶስተኛ يحرم على الزوج عضل زوجته لتفتدي نفسها። አንድ ሰው አንድ ባል ማለት ነው ይጨቁናታል፣ ይደበድባታል፣ ይሰድባታል፣ በጣም ያሰቃያታል። ምክንያቱም ምን ይፈልጋል እሱ? ገንዘብ ከሱ ጋር አለው። በደንብ ተመልከቱ ወንድሞችና እህቶች፣ ይህ ነገር ብዙ እየተከሰተ ነው። ከሱ ጋር ገንዘብ አላት፣ መህሯ አልከፈለም። እንደገና በብድር ገንዘብ ሰጥተዋታል፣ እሷ ሰጠችው፣ ወይም ደግሞ እንደዚህ አለ። ስለዚህ ገንዘቡን ትታ እንድትሄድ መህሬም አልፈልግም የሰጠሁ ገንዘብ አፉ ብያለሁ እና ኸላስ ጠልቀኝ ብቻ እንድትል ያሰቃያታል። አላህ ስብሐ ወተዓላ ምን አለ? ወላ ተዕዱሉሁነ ሊተዝሀቡ ቢባዕድ ማ አተይትሙሁነ። ተው ተው፣ በጣም ማሰቃየት ተውት።
ገንዘብዋ ለመውሰድ፣ ሐቅዋን ለመውሰድ የምታደርጉት ስቃይ በጣም አላህ የሚቆጣበት ነገር ነው። ኢላ አን ያእቲና ቢፋሒሸት ሙበይና። በስ ከሌላ ወንድ ተኝታ ዚና ስታደርግ ካየሃት ወይም ወደ ዚና የሚያቀርብ መሳም፣ መተቃቀፍ፣ ራሱ ከወንድ መሄድም ፋሕሻ ነው የሚባለው ካየህ ይህ ደንበሯን ስለጣሰች ልታደርግ ትችላለህ። ማህሩ አልሰጠሽም፣ እንዲያውም 20,000 ብር ስጭኝ አልፈታሽም ለማለት ይቻላል። ይህ ፈሕሻ ሙንከር ዚና ስታደርግ ካየሃት ካገኘሃት። وفي هذه الحالة يباح للمرأة طلب الخلع منه، لكن ምንም አይነት እሷ ሳትበድል አንተ ግን ገንዘቡን ለመብላት ብለህ የሰጠች ገንዘብ ወይም ማህሩ እና አልጠልቅም ብለህ ማሰርዋና መከልከልዋ አላህ Subhanahu Wa Ta'ala በጣም የሚያስቆጣው ነገር ነው አሉ። እሺ አራተኛው ጥያቄው ገና አልተጨረሰም። አራተኛው على المرأة أن تطلب الخلع من رجل لم يعد صالحا። የሴትዋ መብት ጠልቀኝ ለማለት መብት ያላት እሱ ከጥቅም ውጭ ሲሆን ነው። ባልዋ ከጥቅም ውጭ ምን ማለት ነው? ከጥቅም ውጭ አሁን የገለጽኩት በስሜት ነው፣ በኒካህ ነው፣ በአልጋ ነው፣ በገንዘብ ነው፣ በመልክ ነው፣ በቆሻሽነት ነው፣ ወይም በሌላ ለምሳሌ ያኔ ጓደኛ ያበዛል እንደዚህ ሴቶች ጓደኛ አልሙሂም በአንድ ምክንያት ይህ ለባልነት አይረባም አይጠቅምም ከተባለ ብቻ ነው ጠልቀኝ የምትለው። ተማም بحكم الشرع. كما لو مثلا طلقها ثلاثا፣ ይሄ አንድ ትልቅ ምክንያት ነው። ሶስት ጊዜ ጠለቃት ወይም በሶስት ጠለቃት እና ሶስት ጊዜ ጠልቆ አሉ ይላል። አልጠለኩም እኔ የጠለቅኩት ሁለት ጊዜ ብቻ ነው፣ ሶስተኛው አልጠለቅኩም ይላል። እሱ ጠልቀዋል፣ ግን እንዳትሄድ ብሎ አልጠለቅኩም ሁለት ጠላቅ ነው ያለው ይላል። ወአንከረ الزوج ذلك ولا شهود على الطلاق፣ ደሞ እሷ ምስክር የላትም ግን ተጠልቃለች። ولم يقر به وكما لو أتى ለምሳሌ ይህ አንድ ነው እና ሶስት ጊዜ ጠልቆ አልጠለቅኩም ካለ ያኒ ልጅቷ በቃ እንትን አትልም፣ ያኒ ፈንጥዛ አትሄድም ወይም ገፍትራ አትሄድም። ለምሳሌ لو أتى بقول أو فعل يكفر به፣ ለምሳሌ خلاص ነቢያችንን ሰደበ ወይም ቁርአንን ሰደበ ወይም ኩፍር የሚሆንበትና ከእስልምና የሚያስወጣ ነገር በቃል ወይም በተግባር ካደረገ ይህ ሰውየው ከእስልምና ወጣ፣ ይህቺ ልጅ ሐላል አትሆንለትም። ግን አሉ አለ አንከር፣ እኔ አላልኩም፣ እኔ ሙስሊም ነኝ፣ እኔ የምትለው ሚስቴ አላልኩም አላደረኩትም ብሎ አሉ ካለ እዚህ ላይ እሷ ቃድ ቤት ሄድና ነፍሷን አታቀርበውም። ከዛ ቃድ ቤት ሄዳ ኒካሁ እንዲያወርድላት የከፈለች ከፍላ ኒካሁን ታወርዳለች። ለምን ትከፍላለች? አሉ ስላለ እንግዲህ መረጋገጫ የላትም፣ እንደከፈረ ማስረጃ የላትም። ሶስት እንደጠለቃት ማስረጃ የላትም። ምን ታደርግ? ከሱ እንዳትኖር አይሆንም። ሶስት ጊዜ የጠለቃት። ስለዚህ እሱ ማህሩ አፉ ብያለሁ ብላ ኒካሁ ታወርዳለች። አምስተኛ لا يجبر القاضي الزوج። እሺ ባልና ሚስት ወደ ቃዲ ሄዱና ከዛ በኋላ ምን ትላለች? እኔ ፍች እፈልጋለሁ። ለምን እንደዚህ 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 ብላ በቃ ብዙ ነገር ትዘረዝራለች። ቃዲው ወዲያውኑ ኒካሁ እንዲያወርድ አያዘውም ባለውን። ምን ያደርጋል? መጀመሪያ ሶስት ሽማግሌ ያደርግና ወይም ሁለት ሽማግሌ አድርጎ ያስታርቃቸዋል። ከዛ በኋላ ሁለት ሶስት ሙከራ ተደርጎ ካልታረቁ ከዛ ቃዲው ስራው ይሰራል። አለበዚያ በቃ መጥታ እንደዚህ ነው በቃ እኔ አልፈልግም፣ ትዳር አልፈልግም፣ የፈለጉን ገንዘብ እሰጣለሁ ምናምን፣ እሱ ደግሞ አልጠልቅም ይላል። ወዲያውኑ ቃዲው ጠልቃት ብሎ ሊያዘው አይችልም። መጀመሪያ ማስታረቅ መሞከር አለበት። ወየብዓቱ ሐከመይን፣ ሁለት ሰዎች ከሱና ከሷ ቤተሰብ ይልካል። ፈኢን ለም يتفق الحكمان وتعذر الإصلاح وثبت للقاضي وجود نعم موجب للخلع እና አሁን ቃዲው ተረጋገጠ መፈታት ያለባት ሴት ነች፣ ተበድላለች፣ ወይም ደግሞ በዚህ ባለችበት እንትን ትዳር ለማድረግ አትችልም ብሎ ካመነበት ከዛ በኋላ ጠልቅ ይለዋል እሱ። ምክንያቱም ሁለታችሁም ትዳር ለማድረግ አትችሉም፣ በሚዛን ሸርዕ አይሆንም፣ ጠልቅ። እምቢ ካለ ቃዲው ኒካሑ ያወርዳል። ተመልክታችኋል ወንድሞች፣ በጣም የጸዳ ሃይማኖት እኮ ነው። የእሷን መብት መጠበቅ አለበት፣ የእሱም መብት መጠበቅ አለበት። እሷ መጎዳት የለበትም፣ እሱም መጎዳት የለበትም። አንዳንድ ሴቶች አሉ በጣም ይዋሻሉ። ምንም ያላደረጋት ምንም እንትን ያሌለው በቃ ዝም ብላ ታቋሸውና ጠላቅ ትፈልጋለች፣ ወይም ሌላ friend ስለያዘች። ልክ እሱ ደግሞ ገንዘቧን ምጥጥ አድርጎ በልቶ ከዛ ሌላ friend ስላለችው ደግሞ ይዋሻል። ይህ ሁሉ አላህ سبحانه وتعالى እያየው እየሰማው እየተመለከተው ስለሆነ ቃዲው ይሁን ሁሉ አጥንቶ ኒካሑ ያወርደዋል። Okay፣ ስድስተኛና መጨረሻው ጥያቄው አንድ ነው። ስድስተኛ መጨረሻው إذا وقع الخلع خلاص በዚህ ከተለያዩ خلاص ማህርሽ የሰጠሁሽ ስጭኝ እንካ ትለዋለች። خلاص እንግዲህ ቃዲው ያፋታቸዋል ወይም ይሰርዘዋል፣ ያፈርሰዋል ኒካሑ። ከዛ በኋላ ረጅዕ ለማለት አይችልም። ገባችሁ ወንድሞች? አሁን እኔ ሚስቴ ዛሬ ከጠለቅኳት ከ3 ቀን በኋላ ከአንድ ወር በኋላ ረጅዕ ብያለሁ ብዬ አለምንም ኒካህ እመልሳታለሁ። የእሷ ውዴታ ባይኖርም ሸርጥ አይደለም። ብትፈልግም ባትፈልግም በዒዳ እስካለች ድረስ ረጅዕ ብዬ ልመልሳት እችላለሁ። ላኪን ኹሉዕ ከሆነ እሷ ጠላቅ ጠልባ ከፍላ ገንዘብ ጠላቅ ከወደቀ ኒካሑ ከወረደ ረጅዓ የላትም። ረጅዕ ብያለሁ ለማለት አይችልም። ዒዳዋ ትሸከማለች። ከዛ በኋላ ኸላስ ማንም ሰው መጥቶ ሊያገባት ይችላል። Okay፣ ሰፋ ያደረኩት ምንድነው ያሰፋሁት ነገር ብዙ የሚከሰት ነገር፣ ስለዚህ እናንተ በአውሮፓ ላይከሰት ይችላል ይህ፣ ምክንያቱም የቤቱ ንጉስ ሴት ነች። እውነት እውነት የፈለገውን ነገር የምታደርገው ሁለት እግሩ አንድ እግሩ ቆርጣ በአንድ እግሩ የምታስቆመው ሴት ነች። አይደለም እንዴ ወንድሞች? نعم والله የፈለገው የምታደርገው እሷ ስለሆነች ይህ ነገር ብዙ አይከሰት ይሆናል። لكن تعالوا تعالوا يا جماعة በሳዑዲ አረቢያ ነው፣ በሳዑዲ አረቢያ ነው፣ በሀገራችን ሂዱ፣ የሚከሰተው ያለው ዙልም አላህ ብቻ ነው የሚያውቀው። እሺ ወደ ሁለተኛው ያው ከቤተሰብ ሳንወጣ እንግዲህ በሁለተኛው ጥያቄ ከቤተሰብ ሳንወጣ ያኒ ከቤተሰብ ማለቴ ባልና ሚስት ህይወት የትዳር ህይወት ከዛ ሳንወጣ አሁን ጋብቻ እንደ ድሮ አይደለም። አሁን ያለው ብዙ ስም ወጥተዋል። ስሞች የተለያዩ ስሞች ወጥተዋል። ድሮ በነቢያችን ጊዜ የማይታወቅ ስም ሚስያር ይላሉ። ሚስያር አንድ ይህ ነው። ሁለተኛ ወናሳ የሚሉት ነገር አለ። ሶስተኛ ዘዋጅ ብንየት ጠላቅ ይላሉ። እና ብዙ አይነት ነው የመጣ። አሁን እስቲ ምንድነው ትክክሉ ምንድነው ትክክል ያልሆነው እንበል። ዑለማዎቹ ምን አሉ? أحدث الناس في عصرنا الحاضر بعض تلك العقود المبينة أحكامها فيما يلي: إبرام عقد زواج عن عقد ባልና በሚስት عقد ሲጻፋሉ ሚስቱ ያቺ ሚስት አሁን የሚያገባት እኔ አተናዘል ትላለች። እኔ ሐቄን የኔ ሐቅ ይህን ይህን ነገር አልፈልግም ትላለች። ለምሳሌ ምን ትላለች? እኔ ቤት አለኝ፣ በቤቴ ነው የምኖረው፣ ክራይ ቤት ክፈል አልልህም፣ ቤት ግዛልኝ አልልህም፣ ስለ ቤት ምንም አታስብ ትለዋለች። ይህ አቅዱ ከመፈራረማቸው በፊት። ሁለተኛ ቀለብም አልፈልግም፣ እኔ ገንዘብ አለኝ፣ ራሴ ነው የምቀለብ። Okay። ሶስተኛ ሚስት ካለህ አንድ ሌሊት ለሷ አንድ ሌሊት ለኔ አልልም፣ በፈለግከው ሰዓት በፈለግከው ሌሊት ቀን በፈለግከው በሳምንት በሁለት በአንድ ቀን በሁለት ቀን በፈለግከው መጥተህ የኔ ባል ሁን። አራት አይደለም? طيب በእነዚህ አራት እሷ ትቀበላለች። وترضى بأن يأتي الرجل إلى دارها في أي وقت شاء من ليل أو نهار ሌት ይምጣ ቀን ይምጣ በሳምንት ይምጣ ግድ የላትም።
المهم ባል ብቻ ይሆናት። Okay፣ ويتنازل ذلك أيضا ይህን ነገር ካለች ይህን ነገር እኔ አፉ ብያለሁ፣ በፈለግከው ሰዓት ትመጣለህ፣ ቀለብ አልፈልግህም፣ ቤት አልፈልግም፣ እሺ እና ይህ ሁሉ አፉ ብያለሁ ካለች ዓቅዱ ይጻፋል። ዓቅዱ በሽሩጡ ከሆነ ይህ ዘዋጅ ሚስሪያር በሉት ኪፍያር በሉት የፈለጋችሁን ሚስም አውጡለት፣ ይህ ትክክል ዓቅድ ነው። مثلا يتناول ذلك أيضا إبرام عقد زواج على أن تظل الفتاة في بيت أهلها። ለምሳሌ ከአባትዋ ከእናትዋ ጋር አባትዋ አምስት ስድስት ክፍል አለው ወይም ግቢ አለው። خلاص አንድ ክፍል ሰጣትና አንተ እኔ ከአባቴ ከእናቴ ነው የምኖረው፣ ከዚህ ቤት አልወጣም፣ ደግሞ ቀለብ አልፈልግም፣ ቤትም አልፈልግም፣ አንተ መጥተህ ብቻ ከኔ ታድራለህ በፈለግከው ጊዜ ካለች አሉ። طيب تظل الفتاة في بيت أهلها ይህማ ኒዕማ ነው። Within bracket ወንዶች bracket ክፈቱልኛ፣ በዛ bracket ልጻፍ። ይህማ ኒዕማ ነው ከተገኘ በጣም ኒዕማ ነው አይደለም እንደ ወንድሞች? አው እያሉ እኮ ነው ሁሉም። ይህማ ከተገኘ ምን ነው ዝም አላችሁ? ቤት ቤትዋ፣ ቀለብ ቀለብዋ፣ ፈለግከው ሰዓት ፈለግከው ጊዜ መጥተህ ብቻ እንትን በል እና እንደዚህ ካለች ዓቅዱ ሰሒሕ ነው አሉ። እሺ ثم يلتقيان متى رغبا ሁለቱም በፈለጉት ጊዜ ሸርጥ የለም ከተስማሙ في بيت أهلها أو في أي مكان آخر ወይም ደግሞ በቃ ዓቅድ ተጻፉ ይመጣና ይወስዳታል። በሳምንት ሁለት ሶስት ጊዜ ይወስዳትና ሆቴል ያሳድራታል። ይወስዳትና ኢንሻአላህ በመኪና በሰያራ ሆኖ ጅማዕ ያደርጋል። المهم ሚስቱ ሆናለች። አሁን حيث لا يتوافر سكن ቤት ከሌላት ጨርሶ ቤት የላትም። እሱም ለመከራየት አይፈልግም ወይም አይችልም። ከተስማማች እሷ ዓቅዱ ይጻፋል፣ ሚስቱ ነች። ለምን ቤት አታከራያላትም? ለምን ቀለብ አትሰጣትም? ለምን ሌሊት ሌሊት እንደዚህ አታረግም አይባልም። ምክንያቱም እሷ የተስማማችበት ነገር ነው። هذان العقدان እንደዚህ ሁለት ዓቅድ አሁን ያልነው ከቤተሰቧ ሆና ወይም ቤት ራሷ ተከራይታ ይሁን እንደዚህና እንደዚህ የመሳሰሉ ዓቅዶች ሰሒሕ ነው إذا توافرت فيهما أركان الزواج وشروطه። የኒካህ ሽርጦች ከተሟላ ምንድን ናቸው እነሱ? እነሱ ሁለት ባልና ሚስት ከተዋደዱ አንድ፣ ولي أمر ከመጣ ሁለት፣ ማህሯ ከከፈለ ሶስት፣ ሁለት ሽሁድ ካሉ አራት፣ እንደገና ያኔ ሰጥቻለሁ ተቀብያለሁ ካሉ ولي أمሯና ባልየው እንደዚህ እነዚህ ከተገኙ ከዛ በኋላ ደግሞ موانع ከሌለ ለማጋባት የሚከለክላቸው ነገር ከሌለ ለምሳሌ እህቱ ከሆነች لا፣ ወይም ደግሞ ሚስት አለችው የሚስቱ እህት ከሆነች ሚስትዋ እያለ አይሆንም። ወይም ደግሞ ከአንድ እናት ጡት የጠበቡ የወሰዱ ወተት የጠቡ ከሆኑ ደግሞ አይሆንም። እና እንደዚህ የመሳሰሉ የሚከለክል ከሌለ አቅዱ ሰሒሕ ነው፣ ሚስቱ ነች በፈለገው ሸርጥ የተስማሙበት ሸርጥ። በአንድ ወር ይመጣና ጀዋል ያደርጋል። እሺ ተቀርቢና ልወስድሽ ነው ሆቴል خلاص። طيب ምንድነው ዝሙትና ይህ ልዩነቱ ምንድነው? አሁን እኮ አንተ ቴሌፎን አድርግና ያ ፋጢማ እላታለሁ፣ نعم ምን አለበት ዛሬ አብረን ብናድር? እሺ እሺ ና እጠብቅሃለሁ። ይመጣና ይወስዳታል። ይህ ምን ይባላል? ዚና። ያም እንደዚህ ነው። ፋጢማ አዎ አሁን እመጣለሁ ነው ወስድሻለሁ ሆቴል፣ እሺ እሺ እጠብቅሃለሁ። ትመጣና ሁለቱም ልዩነቱ ምንድነው? ልዩነቱ ኒካህ ነው بس። አባትዋ زوجتك አለ፣ አንተ ደግሞ قبلتها ትላለህ፣ ማህር ትከፍላለህ። والسلام عليكم። ይህ ነው ልዩነቱ። ስለዚህ ዘዋጅ ወንድሞች ሚስያር የሚባል አለ። ሚስያር እኮ ይህ ነው። እያለፍክ እግረ መንገድህ በቃ ትገባና ጅማዕ ታደርጋለህ ከእሷ ኒካህ ካደረክ። ስለዚህ ሚስያር በሉት ሌላ በሉት የኒካህ ሸርጦች ከተሟላ ሚስቱ ነች፣ ምንም የሚከለክል የለም። هذان العقدان وأمثالهما صحيح إذا توافرت فيهما أركان الزواج وشروطه وخلوه من الموانع ولكن ذلك خلاف الأولى። ይህ ነገር መሆን የሌለበት ነበር ማለት ምንድነው? እሷ ያኔ የምትጎዳ ከሆነ ለምሳሌ ቤት አልፈልግም ማለትዋ ባል ስለፈለገች ነች። ቀለብም አልፈልግም ባል ስለፈለገች ነች። ማህርም አልፈልግም ባል ስለፈለገች ነች። አይደለም ግን እሷ የላትም፣ ገንዘብ የላትም፣ ቤትም የላትም። እና የሚመረጠው ማህር ከፍለ ቤት ተከራይተህ ቀለብ አድርገህ በህግ ይህ የሚመረጠው ነው። ላኪን ካልፈለክ ደግሞ አሁን በተባለው ኒካሑ ትክክል ነው፣ ባልና ሚስት ሊሆኑ ናቸው። خلاص ይህ ዑለማዎቹ የተስማሙበት ምንም እንከን የሌለው ያኒ ፈትዋ ነው። ይህ ሁለተኛ ጥያቄ ነበር። እሺ ወደ ሶስተኛው ጥያቄ እንሂድ። ሶስተኛው ጥያቄ ማንኛውም አንድ ሙስሊም የሚሰራው ስራ፣ ማንኛውም ስራ የሚሰራው እና አጅር ከፈለገ ወይም ዒባዳ ከሆነ የእስልምናን መንገድ መከተል አለበት እንጂ የምዕራባውያን፣ የምስራቃውያን፣ የአውሮፓውያን የምናምን የነሱን ኮፒ አድርጎ ማረጉ ከእስልምና የማይስማማ ነገር ነው። እስልምና የራሱ ግንድ አለው፣ የራሱ ማስተዳደር አለው፣ የራሱ ህግ አለው። እሱ ምንድን ነው? ነቢያችን ሰለም መከተል ብቻ ነው። ሌላ ሃይማኖት ይሁን ሌላ principle ይሁን ሌላ መንግስት ይሁን የራሱ እንትን አለው። ህገ ፍትህ ብሔር፣ ህገ ምናምን፣ ህገ ምናምን፣ ህገ ምናምን፣ የብሪቲሽ ነው የአሜሪካ ነው የምን የራሳቸው ህግ አላቸው። እስላም ነኝ ካልክ ግን፣ እስላም ነኝ እስከ ዕለተ ሞቴም እስላም ነው ሙስሊም ነው የምሆነው ካልክ ግን አንድ ሰውን ነው የምትከተለው። هو ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ክርስቲያን መምሰል የለብህም፣ የሁድ መምሰል የለብህም፣ ካፊር መምሰል የለብህም። Okay طيب። ይህ ደግሞ በነቢያችን ሐዲስ ብዙ የተረጋገጠለት ነገር ነው። مثلا አሁን የተጠየቁት ዑለማዎች ምንድነው الدفن في صندوق፣ በሳጥን አድርጎ የሞተ ሰው ሬሳው በሳጥን አድርጎ መቅበር እንዴት ነው? በጣም በአውሮፓ አሁን እንደዚህ አትደፍኑትም አይደለም እንዴ? እዚህ አልሐምዱሊላህ እዚህ ሀገር 9 ወላ 10 ሜትር እንትን አድርገህ ከፈን ጠቅልለህ አጥበህ ላሕዳ አለ። ጉድጓዱ ከተቀፈረ በኋላ አንድ ሰው የሰው ቁመት የሚያስገባ ጉድጓዱ ይቆፈራል። ከዛ ወደ ቀኝ ደግሞ ሌላ ይቆፈራል ወደ ታች፣ እዛ ታስገባዋለህ። ከዛ በኋላ ጡብ አምጥተህ አፈር እንዳይነካው ደግሞ እዛ ግድግዳ ትሰራለህ። ከዛ ትደፍነዋለህ ማለት ነው። ይህ ነው እንግዲህ በእስልምና የተፈቀደው። አሁን ሳጥን መጣ። በሳጥን መቅበሩ እንዴት ነው አሉ። أن الدفن في صندوق إذا قصد به التشبه بغير المسلمين كان حراما። አገሩ እኮ እንደዚህ እኮ ነው። በስዊድን አው እንዴ ሁሉ ሰው እኮ በሳጥን ነው የሚቆጠረው። እኔ ለብቻዬ ብለህ እነሱ የሚያደርጉት ነገር ነው ብለህ በሳጥን መቀበር ሐራም ነው አሉ። وإن لم يقصد به التشبه يعني እሱ እንደዛ ካፊሮች ለመሆን አይደለም የፈለገው። نعم ምንድን ነው የፈለገው? በቃ እንደዚህ በሳጥን ደስ ይለዋል እንጂ እንደ ክርስቲያን እንደ ካፍር ለመምሰል አይደለም የፈለገው። ይህም በልቡ የለም። ራሱ አለምንም ምክንያት ደስ ስላለው ወይም ቤተሰቦቹ ደስ ስላላቸው በሳጥን መቀበሩ መክሩህ ነው አሉ ዑለማች። እና እነሱን መምሰል ከሆነ ሐራም ነው። ላ ዝም ብሎ ከሆነ ደግሞ መክሩህ ነው። ማ ለም ተድዑ ኢለይህ ሓጃ፣ በጣም አስፈላጊ ነገር ከሌለ ዝም ብሎ በሳጥን እንትኑ መቀበር ሐራም ወይም መክሩህ ነው። ጠይብ አንድ ነገር ትልቅ ነገር ከተከሰተ ለምሳሌ ወንድሞች ቦምብ ተተኩሶ ወይም እሳት ተቃጥሎ ረፍትትትት ካለ በሳጥን ሰብስበህ አጥንቱ ስጋው በሳጥን ሰብስበህ ልትቀብረው ትችላለህ። ላኪን የሞተ ሰው አካላቱ በደንብ ሁሉ ያለ ግን እንደዚህ በከፈን ከፍነህ በመሬት ነው የምታስቀምጠው። ወንድም በአውሮፓ ያላችሁ እስቲ ይልመዳችሁ ይህ ነገር። በሳጥን የምትቀበሩ ከሆነ ተውት፣ ካሁን በኋላ ተውት። ምን ያደርግልሃል ሳጥን? ምንድን ነው የሚያደርገው? እስቲ ንገሩኝ ወንድሞች። በሳጥን መቀበር እስቲ አንተ በሳጥን እንኳን በሳጥን በ stainless steel የሆነው ብረት በውስጥ አስገብተው ምንም መርፌ የማያስገባ ነገር ጥቅልል አድርገው በእሳት በብረት ቢያስገቡህ within 3 days አንተ ትሎች የሚገርመው ነገር ወንድሞች፣ አሁን በሳጥን ቢቀበር አንድ ሰው፣ እንዲያውም ሳጥኑ በብረት ቢሆን፣ እረ ትሎች የት ሊያገኙት ነው ይባል ይሆናል። لا፣ أصلا ትሎች ከነፍሱ ነው የሚወጡ። አይገርማችሁም? የአላህ ጉዳይ፣ ትሎች ራሳቸው ከዛ ከጀሰዱ ከ body ው ነው የሚፈልቁ። سبحان الله العظيم። አንድ ሰው ከሞተ ከ3 ቀን በኋላ ይበሰብሳል። ግማታም የሆነ ሸቶ ያወጣል። ትሎቹ ከዛ ይፈጠራሉ። ጀሰዱን በደንብ ከዛ ወጥተው ራሱ ጀሰዱን ወይም ደግሞ ሰውነቱን እንክት አድርገው ይበላሉና ወደ አፈር ይቀየራል። ስለዚህ ሳጥኑ አጅር ይጨምርልሃል። ሳጥኑ ምንድን ነው የሚያደርግልህ? Nothing፣ ቢድዓና ኮፋር መምሰል ነው እንጂ ሌላ እንትን የለውም። ስለዚህ أقله مكروه وأكثره حرام። ተግባባን ወንድሞች? ጥያቄ ካላችሁ በመጨረሻ ነው የምትጠይቁት። ወደ አራተኛ ጥያቄ እንሄድ ወንድሞች። يقول أفتونا في حكم لمس الحائض። والله ጥሩ ጥሩ ጥያቄዎች ነበሩ። ብዙ ሰዎች ቢመጡ ይጠቀሙ ነበር። ምን ይላል ጥያቄው? أفتونا في حكم لمس الحائض المصحف وتلاوته። የወር አበባ ያላት፣ ዑዙር ያላት ሴት፣ የወር አበባ ሐይድ ያላት ቁርአን መጽሐፍ መያዝና መቅራት ምንድን ነው? እንግዲህ እኔ ብዙ ነው ያስተማርኳችሁ ስለዚህ አይደለም። لكن አሁን ከትላልቆቹ ዑለማዎቹ ስትሰሙት ደግሞ የሚታረም ከሆነ ታርማላችሁ፣ ትክክል ከሆነ ደግሞ ትክክል ነው ትላላችሁ። እሺ። وكذلك في دخولها المسجد፣ መጽሐፍ ቁርአን መያዝዋ፣ መስጂድ ውስጥ መግባትዋ፣ ቁርአን መቅራትዋ እንዴት ነው? وهل يحل لها أن تجلس فيه أو لا? በመጅልስ ገብታ ቁጭ ማለት ትችላለች? እሺ፣ ዑለማዎቹ ምን አሉ? لا يجوز للحائض مس المصحف بإجماع العلماء። يعني ዑለማዎቹ በሙሉ ኪታብ ቁርአን መያዝ አትችልም ሐይድ ያላት عند جمهور العلماء، أكثر العلماء، يعني አብዛኞቹ ዑለማዎቹ፣ لقوله تعالى، لقوله صلى الله عليه وسلم: لا يمس القرآن إلا الطاهر، لا يمس القرآن إلا طاهر፣ ጠሃራ የሌለው ሰው ቁርአን አይዝም ስላሉ ነቢያችን። أما قراءة الحائض والنفساء القرآن بلا مس المصحف خلاف بين العلماء። እኔ እንደዚህ ብዬ ነው ያስተማርኳችሁ። ቁርአን መጽሐፍ ሳትይዝ ቁርአን መቅራትዋ፣ ሐይድ ያላት ቁርአን መቅራትዋ የተመረጠው አዝካር ብታበዛና ቁርአን ባትቀራ ነው። لكن ይቻላል፣ ቁርአን መቅራት ይቻላል። እና ግን ኺላፍ የዑለማ ኺላፍ ስላለው ከኺላፍ ለመውጣት ከፈለገች አዝካር ታብዛ። لكن لا بأس أن تقرأ القرآن بلا مس المصحف። ቁርአኑን ሳትይዝ የሐፈዘችው የሸመደደችው ነገር ወይም በማዶ ቁርአን ሳትይዝ እንደዚህ በማዶ ከኪታቡ ብትቀራ ምንም ነገር የለውም። طيب، لأنه لم يثبت عن النبي صلى الله عليه وسلم ما يمنع من ذلك። يعني ነቢያችን صلى الله عليه وسلم ሐይድ ያላት ክልክል ስላላሉ የዑለማዎቹ እጅትሃድ ግን لا፣ የዑለማዎቹ ኺላፍ ስላለ ዝክር ብታበዛ ይሻላል አሉ። طيب፣ ቁርአን ነው የምፈልገው ካለች ትቅራ ቁርአን። ሐይድ ሆና ቁርአን ብትቀራ ምንም የላትም። ሁለተኛ፣ لا يجوز للحائض ولا الجنب الجلوس في المسجد። ሐይድ ያላትና የወለደች ሴት ከጠሃራ በፊት ወይም ደግሞ ጅናባ የሆነው ሴት ወይም ወንድ፣ እነዚህ ሶስት ሰዎች በመስጂድ ገብቶ መቀመጥ ክልክል ነው። ولا اللبث فيه عند جمهور العلماء። አንድ ጊዜ ቢሆን መዋል ማደር በመስጊድ አይፈቀድም። لقول عائشة رضي الله عنها፣ እሷ ዓኢሻ እንደዚህ አለች አሉ፣ በመስጅድ መቀመጥ ክልክል ነው አሉ ነቢያችን ሰለም ብላ ተናገረች። طيب፣ ሌላ يجوز لك أو لك أن تقرئي القرآن وأنت حائض وأن تعلمي الحيض። ይሄ ደግሞ ለአስተማሪ ነች። አስተማሪ ቁርአን የምታስተምር ሴት ካለች ቁርአን ለማስተማር ትችላለች። ቁርአን የሐፈዘችው ሰዎችን እያስተማረች تعلم الحيض للتلاوة والتجويد يعني ልታስቀራ ትችላለች ሐይድ ያላት፣ لكن دون مس المصحف። ይህም አስተማሪ ብትሆንም መጽሐፍ ሳትይዝ ነው የምትቀራው። وللحائض أن تمس كتب تفسير القرآن፣ كتب تفسير القرآن ለመያዝ ትችላለች። ሐይድ የሆነች ሴት ወይም ጁኑብ የሆነ ሰው كتاب تفسير ቁርአን ሳይሆን كتاب تفسير ቁርአን ያለው ግን ተፍሲር ደግሞ አለው፣ ተፍሲር ለመያዝ ትችላለች። وتتعرف الآيات منها ቁርአኑን ከዛ እየቀራች ተፍሲር ከሆነ إذن هذا هو أصح أقوال العلماء። ዑለማዎቹ ከነጨራሱ ቁርአን ያለው መያዝ አትችልም ያሉ አሉ። ግን ትክክለኛው ተፍሲር ከሆነ ልዩነቱ ገባችሁ ወንድሞች? ቁርአን መጽሐፍ ቁርአን ቁርአን ብቻ ነው። ተፍሲር ግን ممكن አምስት ስድስት volume ሊሆን ይችላል። የሙፈሲሩ ቃላት አለው። ስለዚህ እሱ መያዝ ትችላለች አሉ። خلاص እንግዲህ ሐይድ ያላት ሴት አሁን ላሳጥረውና ቁርአን መቅራት ትችላለች አለ መጽሐፍ። መጽሐፍ መያዝ ሐራም ነው። መስጊድ መግባት ሐራም ነው። ለሐኢድም ለጅኑብምና የወለደች ሴት ለነዚህ በጣም ክልክል ነው መጽሐፍ መያዝ፣ መስጂድ መግባት። لكن ቁርአን የሸመደደችው ቁርአን መቅራት አንዳንድ ዑለማዎቹ ما يجوز አሉ፣ ዚክር ብታበዛ ይሻላል አሉ። لكن كثير من العلماء ትቀራለች፣ ዑዝር ነች አሉ። እሺ